ተስረቅራቂ ድምፅ ባለቤት፣ አስደናቂ የግጥም ችሎታ፣ መልከ መልካም፣ ሳቂታ፣ የግዕዝና የቅኔ ጀግና ልዕልት እጅጋየሁ ሽባባው ጂጂ ኢትዮጵያ መጥታለች። ሰላም ጤና ይስጥልኝ ውድ የዞላ ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ይበልልን። ንግስቲቱ ወደ ሀገር ገብታለች የሚለውን ይዘንላችሁ መጥተናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የወርሃ የካቲት ንግስቷ በወርሃ የካቲት በአንድ ፎቶግራፍ ከጠፋችበት ተከስታ አድናቂዎቿን የደስታ እንባ አላቅሳለች። የቅኔዋ ንግስት እጅጋየሁ ሽባባው ጂጂ በዓለም አቀፍ ደረጃ የኢትዮጵያን ሙዚቃ ትልቅ ደረጃ ካደረሱ ድምፃውያን መካከል ከፊት ተሰላፊ ናት። ለምሳሌ የዓለሙ ግዙፍ የሚባለው ሲኤንኤን በተደጋጋሚ ጂጂንና የሙዚቃ ስራዎቿን አቅርቧል። ሌሎች የሚዲያ ተቋማትም በአዘፋፈን ስልቷ፣ በድምጿ እና በሙዚቃ ቅንብሯ፣ በዘፈኖቿ ግጥሞች ሰፊ ሽፋን እየሰጧት ቆይተዋል። እጅጋየሁ ሽባባው ሀገርን በሙዚቃዎቿ የምትገልጽበት መንገድ በጣም ጥልቅ የሆነ የሀገር ፍቅር ስሜትን የሚያጋቡ መሆናቸው ብዙ የዘርፉ ልሂቃን የተስማሙበት ነው። ለጂጂ ሀገር ማለት ቤተሰብ፣ ሀገር ማለት ኑሮ፣ ሀገር ማለት ትዝታ፣ መልክዓ ምድሩ፣ ወንዞቹ፣ ተራሮቹ፣ ረቃ ሄደችው ህዝቧን፣ እነዚህ ሁሉ ቢሆኑ የአቀራረብ መንገዶቿ ግን ጆሮ ግቡና እጅግ ማራኪ በመሆን ተወስቷል። ለምሳሌ በአንድ ወቅት አባይ ወንዝ ላይ የተጻፉ ልዩ ልዩ ኪነ ጥበባዊ ስራዎች ተሰብስበው ሂሳዊ ግምገማ ላይ እጅግ በርካታ ገጣሚያንና ሙዚቀኞች አባይን በየራሳቸው እይታ ሲገልጹት፣ ሲያንቆለጳጵሱት፣ ሲሞግቱት፣ ሲወቅሱት፣ ሲቆጩበት እንደነበርም በጥናቱ ተዳሷል። በመጨረሻ በግጥም ሎሬት ጸጋዬ ገብረመድህን ሲመረጥ በሙዚቃ እጅጋየሁ ሽባባው ጂጂ የሚያክላት የጥበብ ስራ አልተገኘም ተብሎ ተመርጣለች። ጂጂ የሙዚቃ ቁንጮ እንደሆነችም ስራዎቿን እየተነተኑ አቅርበዋታል። ጂጂ አባይን እንዲህ እንዳንቆለጳጰሰችው የማያረጅ ውበት፣ የማያልቅ ቁንጅና እያለች ያሞገሰችው አባይ ዛሬ ተገድቦ ለወገኖቹ ደርሻለሁ እያለ ነው። ጂጂ የአባይን ግድብ ቦታው ላይ ቆማ ብታይ ብለው ብዙ አድናቂዎቿ ተመኝተዋል። ሌላው እጅጋየሁ ስትነሳ ሁሌም የሚነሳው በወርሃ የካቲት የሚከበረው የአድዋ ድል በዓል ነው። አድዋ ሲነሳ ከአፄ ሚኒሊክ ከእቴጌ ጣይቱ እኩል ስሟ በጉልህ የሚነሳው እጅጋየሁ ሽባባው አድዋን ታሪክ አድርጋ ለእኛ ነግራናለች። እጅጋየሁ ሽባባው የተወለደችው ቻግኒ ጎጃም ውስጥ ነው። አባቷ እናቷን ከአዲስ አበባ ጠልፈውና በፍቅር ጭምር ወደ ቻግኒ ሄዱ። እዚያም ገጠር ውስጥ ገብተው በእርሻና በንግድ መተዳደር ጀመሩ። የእጅጋየሁ የስነ ጽሑፍ ንቃት የጀመረው በዚሁ አካባቢ ነው። እናቷ መጽሐፍ ለልጆቻቸው ያነቡላቸዋል። ይህ የእነ እጅጋየሁ የጥበብ ተፈጥሮ ይበልጥ ጎልቶ እንዲወጣ አድርጓል። እህቶቿም ድምፃውያን ናቸው። ከዛ ሌላ በሚኖሩበት አካባቢ የቤተ ክህነት ሊቃውንት የተሰበሰቡበት ደብሮች አካባቢ ስለሆነ ልዩ ልዩ መንፈሳዊና ባህላዊ ዜማዎችን በአእምሯ ስታዳብር አድጋለች። እቤታቸው ውስጥ ወደ 8 እህቶችና 2 ወንድሞች አሏት። ቤተሰቧ ትልቅ ቤተሰብ ነው። እዚህ ቤተሰብ ውስጥ እርስ በርስ እንዲዝናኑ እነ ጂጂ ይዘፍኑ ነበር፣ ቲያትር ይሰሩ ነበር። በዚህም ሳቢያ የጂጂ የጥበብ ተሰጥኦ እየዳበረ መጣ። ከዚህ በኋላ የሙዚቃ ፍቅሯ እየገዘፈ መጣ። ሙዚቃን እስከ ጥግ ድረስ የምታውቅበትና በነፃነት የምትዘፍንበት መንገድ ሁሉ ትፈልግ ጀመር። ቤተሰቦቿ በባህር ዳር ከተማ ጥሩ መተዳደሪያና ኑሮ ቢኖራቸውም እሷ ሙዚቃን ፍለጋ ትዞር ጀመር። አዲስ አበባ መጣች። ሴንት ሜሪ የሴቶች ትምህርት ቤት ገባች። ግን ትምህርቷን እያቋረጠች ሙዚቃን ማሰስ ጀመረች። በየቦታው መዝፈን ጀመረች። በአሊያንስ ኤቶ ፍራንሲስ አማካኝነት ወደ ውጭ ሀገር እየተዘዋወረች ሙዚቃን አቀረበች። በብርሃነ መዋ ፊልም ላይም በትወና ተሳትፋለች። እውነተኛዋን ጂጂ ግን ልታገኛት አልቻለችም። ሙዚቀኛዋ ጂጂ ጠፋች። ኬንያ ሄደች። እዚያም ጂጂን ለማግኘት የሙዚቃ ባንድ አቋቋመች። አሁንም ጂጂ አልተገኘችም። ኬንያን ጥላ ወደ አሜሪካ ሄደች። የጂጂ መስመር የተሳካ ሆነ። የሙዚቃ ሊቆች ደም ስር ውስጥ ገባች። ባለቤቷንም ያገኘችው በምድር አሜሪካ ነው። የድምፅ ኢንጂነር ነው። ከ1000 ያላነሱ የተለያዩ ድምፃውያንን ሙዚቃዎችን ሰርቷል። ከዚህ ሰው ጋር የመሰረተችው ጥምረት የዛሬዋን ስመ ገናናዋን ጂጂን እንዳስገኛት ራሷ ጂጂ አዲስ አበባ የመጣች ሰሞን ተናግራ ነበር። ጂጂ ዘንድ ያለው የስነ ግጥም፣ የድምፅና የዜማ ታሪክ እውቀት ከባለቤቷ የሙዚቃ ቅንብር ሊቅነት ጋር ተዋህዶ የኢትዮጵያ የሙዚቃ ስልት ሀገረኛ ለዛና ውበት ሰጥቶት የኢትዮጵያን ስም በትልቁ ቦታዎች ማስጠራት ጀመሩ። እውነተኛዋ ጂጂ ከተገኘች በኋላ እስካሁን ድረስ ወደ 6 አልበሞች ታትመዋል። በሁሉም ስራዎቿ የተዋጣላቸው ሙዚቃዎች እንደሆኑ በሰፊው ይወሳል። በተለይ ኢትዮጵያ ውስጥ ያሉ የስነ ጽሁፍ ሰዎች የጂጂን ዘፈን ግጥም በተደጋጋሚ ሲመዝኗቸው ቆይተዋል። ኢትዮጵያዊ ለዛና ስሜትን በስፋት የሚንጸባረቅባቸው እንደሆኑ ያውሳሉ። ለምሳሌ ካህኔ በሚለው ዘፈኗ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉባኤ ቃና የሚመስል ስልት ይዞ መምጣቱ ይነገራል። በቃላት ድርድር፣ በሙዚቃ ቃና ስሜቴን ስታብራራ፣ ነፍሴን ስታጣራ፣ አየሁኝ ጥበብ ሰማሁኝ እውቀት፣ ልናገር ልመስክር የዚህን ሰው ውበት እያለች ለየት ባለ የሙዚቃ ስልት ታንጎራጉራለች። የጂጂ ጭንቀት የስንኞች ቤት መምታት አይደለም። የምትዘፍንለት ታሪክ የዜማው አወራረድ ከገጠመላት ብቻ ነው። የምታዜመው ሙዚቃዎች በግጥም ስልታቸው ተራኪ ስንኞች ናቸው። የታሪክን አንድ የተወሰነ ጉዳይ የነበረ ሙዚቃዎቿ ትተርካለች። በዚህም ሳንወድ በግዳችን በፍቅር እናዳምጣታለን። ለዚህም አባይ፣ ካህኔ፣ ናፈቀኝ፣ አድዋና ሌሎች በርካታ ዘፈኖቿ ይጠቀሳሉ። የጂጂ ሙዚቃዎች የጃዝ ስልትን በስፋት እንደያዙ ይወሳል። ጃዝ ደግሞ ተራኪ ለሆኑ ድምጾች እጅግ ተስማሚ ነው። ጂጂ ራሷ ስትናገር ሙዚቃዎቿ የጃዝ አቀራረብ በስፋት እንደያዙ ታወጋለች። እጅጋየሁ ሽባባው ጂጂ የታላቁ ደራሲ ሐዲስ ዓለማየሁ ፍቅር እስከ መቃብር ረጅም ልቦለድ መጽሐፍ መነሻ በማድረግ በአባ ለምለምኔ ስም ውብ ቅላጼ ያለውን ሙዚቃ ሰርታለች። ይህ ደግሞ ደራሲ ሐዲስ ዓለማየሁ በሕይወት እያሉ የተሰራ በመሆኑ ራሳቸው አድምጠውታል። በሙዚቃው እጅግ መገረማቸውና መደሰታቸውንም ገልጸዋል በወቅቱ። በዚህም በስነ ጽሁፍ ዓለም ውስጥ ከከያኒ ሁሉ ውስጥ ዘልቃ የገባች ድምፃውያን እንደሆነች በወቅቱ የታተሙ ጋዜጣና መጽሔቶች ጽፈዋል። የጂጂ ዘፈኖች ለልዩ ልዩ ፊልሞች ማጀቢያ ወይም soundtrack ሆነው አገልግለዋል። ኢትዮጵያ የሚለው ዘፈኗ ያልደረቀ እንባ በተሰኘው ፊልም ሲያገለግል፣ በኃይሌ ገብረስላሴ ሕይወት ላይ ተመርክዞ የተሰራው ዘጋቢ ፊልም የጂጂን ሙዚቃ በዋና አጃቢነት ተጠቅሟል። በአሜሪካ ሀገር ለተሰሩ ዓለም አቀፍ ፊልሞችም ጂጂ የማጀቢያ ሙዚቃዎችን ሰርታለች። ጂጂ ከሙዚቃ መሳሪያዎች ክራርን፣ ማሲንቆን፣ ጊታርንና ኪቦርድን ትጫወታለች። ክራርና ማሲንቆን የተማረችው ኢትዮጵያ እያለች ከሙዚቃ መምህሯ አለማየሁ ፈንታ ዘንድ ነው። አለማየሁ ፈንታ ጋር ያገናኛት ደግሞ የሙዚቃ ፍቅሯ ሀያል መሆኑን የተገነዘቡት አባቷ ናቸው። አባቷ በመጀመሪያ ድምፃዊ እንዳትሆን በንስሐ አባት ሁሉ አስመክረዋት ነበር። አሻፈረኝ ማለቷን በማየት ነው የጉዟን መንገድ ማቅናት የጀመሩት። ለጂጂ የሙዚቃ ስብዕና መሞላት ከፍተኛ አስተዋጽኦ ካደረጉ ሰዎች መካከል አንዷ እናቷ ናቸው። በቤት ውስጥ የሚያነቡላት ግጥምና ልዩ ልዩ የስነ ጽሁፍ ስራዎች የዛሬዋን ጂጂ እንድትፈጥር ማድረጉን እራሷ ትናገራለች። እናቷ ከዓመታት በፊት የጻፉትን ረጅም ልቦለድ መጽሐፍ አሳትመዋል። ይህ የሚያሳየው የጥበብ ተሰጥኦ ከእናቷ ዘንድ መሆኑን ጭምር ነው። በአጠቃላይ እጅጋየሁ ሽባባው የኢትዮጵያ ታሪክ፣ ባህል፣ ቅርስ፣ መልካም ገጽታ፣ ጥንታዊ ሀገር መሆኗን፣ ያልተነካ የድንግል ውበት ባለቤት መሆኗን ለዛ ባላቸው ሙዚቃዎቿ በማቀንቀን ትልቅ ስፍራ የሚሰጣት ናት። የብሔር ፖለቲካ የተጋመደ አንድነታችንን የሚበትን ክፉ ደዌ መሆኑን ቀድማ በመረዳት ከ23 ዓመት በፊት በሁለተኛ የሙዚቃ አልበሟ እንዲያሳስባ ነበር። ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለችኝ ሀገር የኔ ህመም፣ ውሉ እንዳይበጠስ መቋጠሪያ ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ ስትል ተቀኝታለች። አባይን በተመለከተ የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ አባይ ቢሞላ መሻገሪያው ሌላ፣ አባይ ጉደል ብለው አለኝ በትሳስ፣ የአባይ ዳሩ ጉማሬ ወጥቶ አደረ ዛሬ እየተባለ በሚዘፈንበት ሀገር ብነካ ተነኩ አንቀጠቀጣቸው መሆንህን ስላወቁ ስጋና ደማቸው። አንተ ወራጅ ውሃ ቢጠሩህ አትሰማ፣ ምን አስቀምጠሃል ከግብጾች ከተማ። አባይ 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 ወንዛ ወንዙ ብዙ ነው መዘዙ በሚል አባይ ከተለመደው መዝፈኛነትና መቀጣጠሪያነት አውጥታ ውበቱንና የዓለማችን ቀጣይ ስጋት የውሃ ፖለቲካ መሆኑን ከ2 አስርት ዓመታት በፊት ተንብያለች። ፍቅርንም በተመለከተ ቢሆን እንዲህ ከሆነማ የፍቅር ነገር ከሐውልት ከድንጋይ ከእንጨት ልፈጠር ብላ ተቀኝታለች። ስለ ፈጣሪም ቢሆን ፍቅር ዘር እንደሌለው፣ ፍቅር ቀለም እንደሌለው ፈጣሪዋን ምሳሌ አድርጋ እንዲህ ብላለች። እግዚአብሔር ነጭ ነው ጥቁር ነው አትበሉ፣ ሁሉን የፈጠረ እሱ ነው አምሳሉ። መልክ ይመስለናል እኔንም አንተንም የአባት ልጅ ነን እህትም ወንድምም። ፈጣሪዋን ለምን እንደምታምንም በዚህ መንገድ ገልጻለች። በሚገድል በሚያድን በእግዚአብሔር አምናለሁ፣ በሚፈርድ በሚምር በእግዚአብሔር አምናለሁ፣ በሰላም በምክር በእግዚአብሔር አምናለሁ፣ በደስታ በፍቅር በእግዚአብሔር አምናለሁ፣ ለስሙ ለክብሩ ቆሜ ዘምራለሁ ትላለች ንግስቲቱ። እንዲህ ቀድሞ ማሰብ የሚችል የጥበበኛ አእምሮን ዘግይቶም ቢሆን ያልተረዱ ብዙ አሉና ፈጣሪ ሆይ በጥበብ ታደጋቸው። ታዲያ ይቺ የሙዚቃ ንግስት ከሙዚቃም ከአድናቂዎቿም ከራቀች ዓመታትን አስቆጥራለች። ታዲያ ትናንትና በማህበራዊ ሚዲያ አንድ ፎቶግራፍ ተለቀቀ። ጂጂ አዲስ አበባ መጥታለች ተባለ። አድናቂዎቿ በደስታ ጮቤ ረገጡ። ሆኖም ግን እህቷ ዘማሪት ሶፊያ ሽባባው ይህንን መልእክት አስተላለፈች። ጂጂ መጥታለች የሚል ወሬ ሰምተው ጋዜጠኞችና የተለያዩ ሰዎች እየደወሉልኝ ነው። ጂጂ ወደ ሀገር ቤት አልመጣችም። በ social media የሚዘዋወረው ፎቶ እዛው ኒውዮርክ የተነሳችው ፎቶ ነው። ሁልጊዜም ለእሷ ካላችሁ ፍቅር የተነሳ ስለምታሳዩት ጉጉትና ናፍቆት አክብሮቴን መግለጽ እወዳለሁ ብላለች። ስለዚህ ንግስቲቱ አልመጣችም። ጂጂ ሆይ አድናቂዎችሽ ዛሬም እንደ ትናንቱ በመድረክ ሊያዩሽ ጓጉተዋል። አንቺም በሀገርሽ በሚወዱሽ አድናቂዎችሽ መሀል ለመገኘት ያብቃሽ ይላል ዞላቲዮ። መልካም ጊዜ።
Ya ya Zola, ya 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 Zola, ya ya Zola.